ጋሻ ይዞ ምንም አትሆንም፣ ትድናለች።
እያየኋት እኮ እያመለጠች ነው ልጅ።
ፈጣሪ ያውቃል።
ዶክተሮቹ ምንም ሊያግዟት እንደማይችሉ ነው የነገሩኝ። ስለዚህ በየትኛውም ጊዜ ልትሞትብኝ ትችላለች ልጄ።
ኧረ በስመ አብ እንደዛ ሳያደርገው
ሆነ እንጂ ቅድስት፣ እንደዚህ እኮ ረጅም ጊዜ ተኝታ አታውቅም። መድኃኒት ሰጠናት እንኳን እኮ አልነቃችም።
ሞገስን ለምነው ጋሼ።
ያውቃል ልጅ ምን አይነት ሁኔታ ውስጥ እንዳለች በደንብ ያውቃል። ግን ቀን እየቀየረ በጣም እያስቸገረኝ ነው።
ጋሼ ሞኝነት እኮ አጠቃሃል። ማንንም መጠርጠር አለብህ።
ዛሬ በጣም በሚገርመው ሁኔታ ማለት የኔ ቢጤ መስላ የብሩኬ ልጅ ትምህርት ቤት በር ላይ ቁጭ ብላ እየጠበቀቻቸው ነው። በጣም በሚገርመው ሁኔታ ይሄንን ማላ ከኤፍራታ ጋራ አብረው እየተመካከሩ ይሄንን ኤፍራታ ይሄን መላ ኤፍራታ ነች ያመጣችለት። ብሩኬ ደግሞ በመካከሉ እያያት አውቆ እንዳላየ አለፋት። ከዛ እች ሴትዮ ምንድነች ብላ ልጁ ብሩኬን ስትጠይቅ ነበረ። ብሩኬም ደግሞ አዲስ እብድ ነች መሰለችኝ እያላት ነበረ። ከዛ በመካከሉ ብሩኬ እንደ ሰውም አልቆጠራትም ነው ወይስ አላወቃትም ነው ወይስ ምንድን ነው? ከዛ ደግሞ በመካከሉ ላይ ለኤፍራታ ስልክ ደውላ ኤፍራታ አላወቀሽም ይሆናል ስልክ ደውይለት ስትለው ስልክ ለብሩኬ ደወለች። ከዛ በመካከሉ ብሩኬ አያት። የብሩኬ ልጅ እግሯ ላይ ወደቀች። ማሚ ምን ከዚህ ትሰሪያለሽ ብላ ብሩኬ ደግሞ ምንድነሽ ስል ካንተ ጋራ ከተጣላሁት ቀን ጀምሬ እዚህ በረንዳ ላይ ነበረ ያለሁት ብላ ለብሩኬ ስትነግረው ብሩኬ እዛው አይቷት እንዳላየ ሰውም አልመሰለችውም። እዛው ትቷት ሄደ። አሁንም ደግሞ እሷ ደግሞ ከሄደች በኋላ በጣም እያዘነች ነበረ። የእሷ እንግዲህ ወደ ቤት ለመመለስ ነው ይሄ ሁሉ ስራ የምትሰራው። እንግዲህ እሷ በመካከሉ ሁለት የወደቀ ዛፍ እየሆነች ነው። ምክንያቱም አንደኛ ደረጃ ከሰራተኛዋ ጋርም አልተስማማችም። ሁለተኛ ደረጃ ልጁንም እሱ ቤት ሳይኖር ለሁለት ነው የሚያስፈራሩት። የሰው ልጅ ለታመመ ሰው ተስፋ ይሰጣል። እነሱ ደግሞ ሕፃኗ ጭራሽ ተስፋ እንድትቆርጥ ኤፍራታና ማለት ልጅቷ እንድትጨናነቅ እያረጉ ነው። በመካከሉ ደግሞ ወይዘሮ ቅድስት እንድትወጣላቸው እየሞከሩ ነው። ቅድስት ደግሞ በጣም ስለዚህ በመካከሉ እሱ አሁን ትንሽ ትንሽ ማዳመጥና ጆሮ ሰጥቶ የሚያዳምጠው ልጁ
በመጀመሪያ ጓደኛውን አሳይቷል ብቃቱን። አሁን ግን እህትማማች ሁለቱ እያሳዩ ማለት ነው። እርስ በራሳቸው ስላልተደማመጡ እሱ ደግሞ በመካከላቸው ቁማር እየተጫወተ ነው። እነሱ ግን አንድ ወይዘሮ ማለት በጣም በትምህርቷ ላይ እየተጫወተች ነው። እንግዲህ ውድ ተመልካች ሰላም ጤና ይስጥልኝ። ውድ ተመልካች።
በቀር በልጁ ነገር ምንም የሚወዳት ሚስት ነው ያባረራት። ከእኔና ከሰራተኛዋ ምህረት ሲባል ልጁ በጣም ሰራተኛዋ ስለምትወድ እኔ ልጁ የምትወደውን ሰው ነው ማስቀመጥ የምፈልገው፣ ያለ ልጁ በፍጹም መኖር አልችልም። እኔ ልጄ እንድትድልኝና እንደማንኛውም እንድትቦርቅልኝ ስለምፈልግ በልጄ ከመጣሽ ምንም ችግር የለውም መምጣት ትችያለሽ ሲላት፣ አንተ ደግሞ ሰራተኛዋን ነው የመረጥከው አንተን እንደመሰለሽ ነው ያላት ብሩክ። እንግዲህ ለጓደኞቿ ነው እንዴት እንደዳመጣት በጣም ማለትም በፍጹም አው ያለች ነው። እሷ ግን የምትቻል ሴት አይደለችም ማለት ነው። በጣም አደገኛ ናት ማለት ነው ወይዘሪት ማለት እና እንግዲህ የዛሬ ቪዲዮ ይሄን ይመስላል። እዚህ ጋር ደግሞ የውሃ ጓደኞች የሚገኙ
እንዴ ደግሞ ከመሀሌት ጋር ትጣላችሁ አሉ። ደስ ይለኛል፣ ደስ ይለኛል።
እንዴ ምን ሆናል? ሞገስ።
እንዴት ነው ብሩክ? ብሩክ ደህና ደህና፣ ሰላም ነው?
አለሁ ሞገስ፣ እንዴት ነህ?
እንዴት ነህ? ሰላም ነህ? እንኳን ደህና ሆንክልኝ ወዳጄ።
ምን ሆናል? የተረበሽክ ትመስላለህ ዛሬ።
አይ እንደው ዝም ብዬ ነው። ድንገት ስትመጣ እኮ ስንገናኝ ለዛ ነው።
እኔ እኮ ማውራ ነገር ስላለኝ ነው። በዛውም እዚህ ከመጣሁ በኋላ እደውልልሃለሁ ብዬ ነው።
እሺ።
ሰላም ነው ግን ዛሬ?
አይ ሰላም ነው፣ ሰላም ሰላም። ጠጣ ጠጣ፣ እዘዝ።
እሺ ቆይ፣ እዘዝ።
ለምን ቦታ ቀይረን ወይ አናወራም?
ሞገስ፣ እኔ ብዙ አልቆይም።
አይ ግድ የለም እንቀይር። እኔ እዚህ ቤት ከመጣሁ በጣም ስለቆየሁ እነሱም ይታዘቡኛል። እንውጣ፣ ግድ የለም እንቀይር።
የምናወራው ነገር እዚህ እናውራን እንጨርስ።
እንደዛ ይሻላል ብለን።
አዎ ይሻላል።
እሺ።
ሞገስ፣ ያልከኝ ቀን እየደረሰ ነው።
የምን ቀን?